በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኑ ወደ እግዚአብሔር ተመለሱ። ተጻፈ በብፁዕ አቡነ ሽኖዳ ሳልሳዊ። ኑ ወደ እግዚአብሔር ተመለሱ። ኑ በጸሎት ወደ አምላክ ቅረቡ። በጸሎት ማለት እንዴት ነው? ይህስ የልባችሁን ምስጢር ሁሉ ሳትደብቁ እርሱ እግዚአብሔር እንደሚያስፈልጋችሁ መናገር ማለት ነው። እንዲህም በሉት፣ ጌታ ሆይ ወደ አንተ መምጣት እፈልጋለሁ። ጌታ ሆይ ካንተ ተለይቼ እኔ ምንም ነኝ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴን አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ደስታዬን ሁሉ አጣሁ። ጌታ ሆይ እኔ አንተን ያጣሁ ዕለት ሕይወቴ ሁሉ ትርጉም አልባ ሆነ። ጌታ ሆይ እኔ አንተን ያጣሁ ዕለታ በሕይወቴ ሁሉ ጣዕም ጠፋ፣ ሕይወቴ ጣዕም አልባ ሆነ በሉት። ደግሞም ከእግዚአብሔር እግር ስር ተደፍታችሁ እንዲህ በሉት፣ አምላኬ ሆይ ወደ አንተ መመለስ እፈልጋለሁ። ነገር ግን ጠላቶቼ ከኔ በእጅጉ የሚበልጡ ናቸውና ነፍሴንም አምላክሽ አያድንሽም የሚሏት ብዙ ናቸውና በሉት። ወደ አምላካችሁ ወደ እግዚአብሔር ተመለሱ። ጌታ ሆይ ታደገኝ፣ ወደ አንተ የምመለስበትን መንገድ ምራኝ። ለአምላካችሁ ንገሩት፣ ካንተ ከተለየው ወዲህ አቅሜ ሁሉ ተዳክሟልና ጌታ ሆይ ልዩ ኃይልህን ላክልኝ፣ ወደ አንተ የምመለስበትን ልዩ እርዳታ ስጠኝ በማለት ሁል ጊዜ ጸልዩ። ብዙ ሰዎች በመደጋገም ወደ እግዚአብሔር የምመለሰው እንዴት ነው ይላሉ። ከእግዚአብሔር እግር በታች ራሳችሁን ጣሉ። እንዲህም በሉት፣ ጌታ ሆይ ሳትባርከኝ አልለቅህም፣ ወደ አንተ አቅርበኝ፣ ከልጆችህ እንደ አንዱ አድርገኝ። ኃጢአቴን ብቻ ይቅር እንድትልልኝ አልሻም፣ ይልቁንም ከኃጢአት ፍቅር ትለየኝ ዘንድ ጭምር እንጂ በሉት። ዳግምም ጌታ ሆይ የኃጢአት ፍቅር ልቤን ተቆጣጥሮታልና ይህንን ካላስወገድኩ ወደ አንተ መቅረብ አይቻለኝም። ጌታ ሆይ የኃጢአትን ፍቅር ከልቤ ላይ ንቀለው በሉት። ዳግምም እንዲህ በሉት፣ ጌታ ሆይ ከኃጢአቴ ነጽቼ ወደ አንተ መምጣት እንደምን ይቻለኛል? ይልቁንስ መጀመሪያ አንተን አለኝ፣ ኃጢአቴንም ደምስስ እንጂ በሉት። እንዲህም በሉት፣ በራሴማ ኃጢአትን ማስወገድ ብችል ወደ አንተ መቼ መመለስ ያቅተኝ ነበር። እኔ ግን አንተ ከኃጢአቴ እንድታርቀኝ እወዳለሁ። ጌታ ሆይ ኃይልህን እንድትሰጠኝ እፈልጋለሁ በሉት። እመኑኝ የምወዳችሁ ልጆቼ፣ ትክክለኛዋን ጸሎት ያወቃት እርሱ ትክክለኛዋንም ንስሐ የሚያውቅ እርሱ ነው። ማር ይስሐቅ እንደተናገረው ንስሐ ከጸሎት ውጪ እንደሚገኝ የሚያስብ ሰው እርሱ በዲያብሎስ የታለለ ነው። ምክንያቱም በጸሎት ወደ እግዚአብሔር የምትመለሱበትን ኃይል ታገኛላችሁና። ስለሆነም ከየትኛውም ሥራ ይልቅ ራሳችሁን ለጸሎት አስገድዱ። ምክንያቱም በጸሎት አማካኝነት በእናንተና በእግዚአብሔር መካከል ያለውን ግድግዳ አስወግዳችሁ እንደገና ወደ እግዚአብሔር ትመለሱ ዘንድ ይቻላችኋልና። በጣም ብዙ ሰዎች ከጸሎት ይልቅ ለአገልግሎት መትጋታቸው የሚገርም ነው። ከጸሎት ይልቅ በምንባብ የሚተጉ፣ ከጸሎት ይልቅ በተመስጦ የሚተጉ፣ ከጸሎት ይልቅ በመንፈሳዊ ስብሰባዎች ለመታደም የሚተጉ ሰዎች የሚገርሙ ናቸው። ለዚህ እኮ ነው ከእግዚአብሔር ጋር ባላቸው ግንኙነት የማይሳካላቸው። ይጸልያሉ፣ ያነባሉ፣ ደግሞም ስብሰባዎችን ይታደማሉ። በዚህ ሁሉ ሰዓት ከእግዚአብሔር ጋር ምንም አይነት ግንኙነት የላቸው። ምንም አይነት ግንኙነት። ወደ እግዚአብሔር ተመለሱ።
ወደ እግዚአብሔር ተመለሱና ከእርሱ ውሰዱ። አንዳንድ ሰዎች በመጸለይ ለእግዚአብሔር የሚሰጡት እንዳለ ያስባሉ። ለእግዚአብሔር ቃላትን ይሰጡታል፣ ጊዜን፣ ምናልባትም ስሜታቸውን። ነገር ግን ጥልቅ የሆነ ጸሎት ከእግዚአብሔር የመውሰድ ጉዳይ ነው። እርሱ ሰጪ እንጂ ተቀባይ አይደለምና። በጸሎቱ ስኬታማ ውጤትን የሚያመጣ ሰው እርሱ ከእግዚአብሔር ስለሚወስደው የጸለየና እንደዚያም የሚያምን ነው። እርሱ ነው በጸሎቱ የተሳካለት። በምትጸልዩበት ጊዜ ከእግዚአብሔር ኃይልን እንደተቀበላችሁ ከተሰማችሁ ያን ጊዜ ውጤታማ ጸሎት ጸለያችሁ። አንድ ሰው ጸልዮ ከእግዚአብሔር በረከትን ከተቀበለ እንግዲህ ይህ ሰው ነው ውጤታማ ጸሎት ያቀረበው። ማንም በጸሎት በጸጸትና በንስሐ ወደ እግዚአብሔር ቢቀርብ እርሱ ውጤታማ ጸሎትን አቀረበ። አንድ ሰው ቢጸልይና ለቅድስና ቢታገል ይህ ሰው ጸሎቱ ውጤታማ ሆነ። አንድ ሰው ቢጸልይና ከእግዚአብሔር ጋር ያለውን ግንኙነት ቢያጠናክር ይሄኔ ውጤታማ ጸሎትን አቀረበ። እግዚአብሔር እንድትመጡ ይነግራችኋል። በጸሎት ኑና የሚያስፈልጋችሁን ልስጣችሁ እያለ፣ ነገር ግን እናንተ ለ2 ደቂቃ ብቻ ትጸልዩና ወዲያው ትሰላቻላችሁ። ከእግዚአብሔርም አንዳች ሳትቀበሉ ትሄዳላችሁ። እግዚአብሔር ወደ እናንተ ያይና እንዲህ ይላል፣ ስለምን ከእኔ ሳትቀበሉ ተመለሳችሁ? የሚያስፈልጋችሁን ልሰጣችሁ ወድጄ ነበርና ስለምን ቶሎ ተመለሳችሁ? ያዘጋጀሁላችሁን ሳትወስዱ እያለ፣ ነገር ግን እናንተ ቶሎ ተሰላቻችሁና ለመሄድ ወሰናችሁ። እሺ ሂዱ። ከዚያ ግን እግዚአብሔርን መፈለግ ትጀምራላችሁ፣ አታገኙትም። ጥላችሁ ስትሄዱ ያጣችሁት ምንም ሳትይዙ መሄዳችሁን ብቻ እንዳይመስላችሁ፣ በልባችሁ ለእግዚአብሔር ጊዜ እንደሰጣችሁት ማሰባችሁም ጭምር እንጂ። ወዲያውም ከመንፈሳዊ የስኬት ድርጊቶች ውስጥ መጸለያችሁን ትጽፋላችሁ። ይህ ግን ጸሎት አይደለም። ከእግዚአብሔር ከቶ ምን አገኛችሁ? እግዚአብሔርን አጥብቃችሁ ልትይዙት ይገባል። አጥብቃችሁ መቼም ቢሆን ካንተ አልለይም፣ መለየትም አልፈልግም ማለት አለባችሁ። ስለዚህ እኮ ነው ለጸሎት ትዕግስት የሚያስፈልገው። ያለ ትዕግስት ከእግዚአብሔር አንዳች እንኳን ልትቀበሉ አትችሉም። በጸሎታችሁ ትዕግስተኞች ልትሆኑ ይገባል። እግዚአብሔርን ንገሩት፣ ከእግርህ በታች እንደሆንኩ ቆያለሁ፣ በረከትህንም ሳትሰጠኝ አልነቃነቅም። ከእግዚአብሔር በረከትን ካልተቀበልኩ እርሱን መያዜን አልለቅም፣ ካልባረከኝ አልለቅህም፣ እይዘዋለሁ፣ ወዴትም ይሄድ ዘንድ አልተወውም። እንግዲህ ይህ ነው በጸሎት ውስጥ ያለው ትግል። ሰዎች ጸሎት እንዴት እንደሚጸለይ አልተማሩም። እነርሱ የሚያስቡት ጸሎት ማለት ጥቂት ቃላትን በመናገር ይመስላቸዋል። አይደለም።
ጸሎትን አዘውትሩ፣ ከእግዚአብሔርም አንዳች እስክትቀበሉ ድረስ ታገሉ። አንዳች እንኳን ካልወሰዳችሁ ሳትቀበሉ የትም እንደማትሄዱ ንገሩት። ጸሎቴን አልገታም በሉት። እንደ ተጻፈ አንተ ርኅሩህ መሐሪ አምላክ ነህ፣ የለመነውን ሁሉ የምትሰጥ ነህና እንግዲህ እኔም ለምኜሃለሁ፣ እስከምትሰጠኝ ድረስ ወዴትም አልሄድም በሉት። በጸሎታችሁ ከእግዚአብሔር ጋር ታገሉ፣ ያን ጊዜ ታተርፋላችሁ፣ በፍቅር ትሞላላችሁ። በጸሎታችሁም ብርቱ ትሆናላችሁ፣ ከንቱ ነገርንም መደጋገም ትተዋላችሁ። እንዲያውም ልባችሁን በእግዚአብሔር ፊት ትዘረጋላችሁ። የሳሙኤል እናት ሐና በጸሎቷ ጊዜ ታለቅስ ነበር። በልቧም ልጅ እንደምታገኝ ቃል ሳይገባላት ከቤተ መቅደሱ ላለመውጣት ወስና ነበር። ንጉሥ ዳዊት ከእግዚአብሔር በረከትን እስኪቀበል ድረስ ጸሎቱን አላቋረጠም። በመጀመሪያ ጌታ ሆይ አስጨናቂዎቼ ምንኛ በዙ በማለት ጸለየ። ቀጥሎም እንዲህ አለ፣ እናንተ ክፉ አድራጊዎች ከኔ ራቁ፣ እግዚአብሔር ጸሎቴን ሰምቶኛልና፣ ጌታዬ ልመናዬን ድምፅ አድምጧልና፣ ጌታዬ ጸሎቴን ሰምቷልና ብሎ አመሰገነ። ኑ ወደ እግዚአብሔር ተመለሱ፣